بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እሺ፣ الحديث الأربعون 40ኛው ሐዲስ ይላል። ከዛው እንቀጥላለን። الحديث الأربعون 40ኛው ሐዲስ፣ عن أبي محمد عبد الله بن عمرو بن العاص፣ ዓብዱላህ እብን ዑመር እብን ልዓስ በዘገበው ሐዲስ رضي الله تعالى عنهما፣ አላህ መልካም ስራቸውን ይውደድላቸውና እሳቸው እንዲህ ብለዋል። قال رسول الله صلى الله عليه وسلم፣ ነቢያችን صلى الله عليه وسلم እንዲህ ብለዋል። لا يؤمن أحدكم፣ አንዳችሁ እኮ አያምንም፣ حتى يكون እስከሚሆን ድረስ፣ هواه ስሜቱ፣ تبعا ተከታይ እስከሚሆን ድረስ፣ لما جئت به እኔ ለመጣሁበት። ስለዚህ አንድ ሰው ስሜቱ እኔ ለመጣሁበት አስተምህሮ ተከታይ እስከሚሆን ድረስ ከእናንተ ውስጥ አንዳችሁ አላመነም አሉ ነቢያችን صلى الله عليه وسلم። حديث حسن صحيح رويناه في كتاب الحجة بإسناد صحيح አሉ አልኢማሙ ነወዊይ ማለት ነው። ስለዚህ ዓብዱላህ ብን ዓምር ብን ዓስ በዘገበው ሐዲስ ነቢያችን صلى الله عليه وسلم ምን ብለዋል? لا يؤمن أحدكم አንዳችሁ አያምንም፣ حتى يكون እስከሚሆን ድረስ፣ حتى يكون እስከሚሆን ድረስ፣ هواه ስሜቱ፣ تبعا ተከታይ፣ لما جئت به እኔ ላመጣሁበት። ስለዚህ እሳቸው ላመጡት አስተምሮ፣ ባጭሩ እሳቸው ላመጡት እስልምና ሃይማኖት ለዲኑ ስሜትህን ተከታይ እስካላደረግከው ድረስ አንተ ትክክለኛ አማኝ አይደለህም። አንዳንድ ሰው አሁን ብዙ ጊዜ ምንድነው የሚያደርጉት? እንትን ይሄ ዲኑን የስሜታቸው ተከታይ ለማድረግ ነው የሚሞክሩት። ለምሳሌ የሆነ አቋም ይይዙና ያማራቸውን ነገር፣ ለምሳሌ መውሊድ ማክበር ሊሆን ይችላል። የሆነ ነገር ደስ የሚላቸው አለ፣ መንዙማ ማለት፣ ጫት መቃም። ከዛ ሃይማኖቱን ከዲኑ ውስጥ ያለውን ቁርአንና ሐዲስ እንደፈለጉ እያጣመሙ፣ እንደፈለጉ እያዞሩ የስሜታቸው ደጋፊ ለማድረግ ነው የሚሞክሩት ብዙ ሰዎች። ይሄ የአማኝ ተቃራኒ ነው ማለት ነው። ሰው መሆን ያለበት ምንድነው? ቁርአንና ሐዲስ ሲሰማ ምን ያደርጋል? ስሜቱን ራሱን እሱ ራሱ ሰውየው የቁርአንና የሐዲስ ተከታይ ሊያደርግ ነው እንጂ መሞከር ያለበት ዲኑ የእሱ ስሜት ተከታይ ሊሆን አይደለም። ስለዚህ አንድ ሰው አማኝ የሚባለው መቼ ነው? የነቢያችንን ሰለላሁ ዐለይሂ ወሰለም እሳቸው ይዘው የመጡትን አስተምሮ ስሜቱን ተከታይ ሲያደርገው ነው ማለት ነው። ካልሆነ ይሄ ትክክለኛ አማኝ አይደለም ማለት ነው። من فوائد هذا الحديث ይላል። ከዚህ ሐዲስ የምንማራቸው ትምህርቶች ይላል። አንደኛው ምንድነው? تحذير الإنسان من أن يحكم العقل أو العادة። ስለዚህ አንዱ ምንድነው የምትማሩት? አእምሮህን ወይ ደግሞ ባህልህን፣ አእምሮህን ወይ ደግሞ ባህልህን ሃይማኖትህ ላይ ዳኛ እንዳታደርገው። ገባችሁ? ሃይማኖትህ ነው እንጂ የሁሉም ዳኛ፣ ሃይማኖትህ በሌላ ነገር አትዳኘውም ነው። ባጭሩ የበላይ የምታደርገው ሁሉም ቦታ ላይ ምኑን ነው? ሃይማኖትህን መሆን አለበት ነው። ሁለተኛ ደግሞ أنه يجب على الإنسان أن يستدل أولا ثم يحكم ثانيا። ስለዚህ ምንድነው የኛ አካሄድ መሆን ያለበት? ማስረጃ ካገኘን በኋላ ማስረጃውን ተጠቅመን ነው እንጂ እንደ ሆነ ፍርድ የምንፈርደው። የሆነ ነገር ፈርደን፣ የሆነ ነገር ወስነን ከዛ ለዛ ለውሳኔያችን ደሊል መፈለግ የለብንም። ይሄ ትክክለኛ አካሄድ አይደለም። ደሊል ከሰማን በኋላ በደሊሉ ምንድነው የምናደርገው? የሆነ ውሳኔ እንወስናለን እንጂ የፈለግከውን አቋም እየያዝክ ከዛ ለዛ አቋምህ የሚደግፍህን ነገር መፈለግ ይሄ ትክክለኛ አማኝነት አይደለም ማለት ነው። ሌላው ስሜታችንን የነቢያችን ሰለላሁ ዐለይሂ ወሰለም ተከታይ ማድረግ አለብን። ሌላው ስሜታችንን የነቢያችን ሰለላሁ ዐለይሂ ወሰለም ሱና ተከታይ ማድረግ አለብን። ሌላው ሸሪዓችን ደግሞ የሁሉንም ምን ማለት አለብን? የሁሉም ዳኛ ማድረግ አለብን ሸሪዓችንን ማለት ነው። ኢንሻአላህ ወደ ቀጣዩ ሐዲስ እንሄዳለን። الحديث 42 ይላል። 42ኛው ሐዲስ። ይሄ ኢማሙ ነወዊ ከጻፉት ውስጥ 42ኛው ሐዲስ የመጨረሻው ሐዲስ ነው። የአርበዑን ነወዊያ የመጨረሻው ሐዲስ ነው። ነገር ግን እብኑ ረጀብ ጨምረውበታል። ስንነጋገር እነሱን እንቀራለን ብለናል። እብኑ ረጀብ ከ42ቱ ሐዲስ ላይ ስንት ጨምሮበታል? ስምንት ጨምሮበታል። 50 ሐዲስ ነው። ስለዚህ ኢንሻአላህ እኛ 50ውን እንቀራለን። እሺ፣ 42ኛው ሐዲስ عن أنس بن مالك رضي الله تعالى عنه قال፣ አነስ ብኑ ማሊክ በዘገበው ሐዲስ እንዲህ ብሏል። سمعت رسول الله صلى الله عليه وسلم يقول፣ ነቢያችን ሰለላሁ ዐለይሂ ወሰለም እኮ እንዲህ ሲሉ ሰምቻቸዋለሁ አለ። قال الله تعالى፣ አላህ እንዲህ ብሏል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ከማን ነው አሁን የሚዘግቡት? ቀጥታ ከአላህ ስብሐነሁ ወተዓላ ቀጥታ እየዘገቡ ነው ማለት ነው። እንደዚህ አይነቱን ሐዲስ ምን ይባላል ብለናል?
ሐዲሱል ቁድሲ ይባላል ብለናል ከዚህ በፊት። አላህ ምን አለ? يا ابن آدم አለ፣ አንተ የአደም ልጅ ሆይ፣ لو بلغت ብትደርስ፣ ذنوبك ወንጀሎች ብትደርስ እኮ፣ ወንጀሎች ቢደርሱ፣ عنان السماء የሰማይ ጫፍ ቢደርሱ፣ ثم استغفرتني ከዛ እኔን መሀርታ ብትጠይቀኝ፣ غفرت لك እኔ እምርሃለሁ ይላል አላህ سبحانه وتعالى። አንድ አረፍተ ነገር ጨረሰ አይደለ? አንድ ቁም ነገር። እሱ ምንድነው? يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك። አንተ ወንጀልህ ምንም ቢበዛም እያለ ነው አላህ سبحانه وتعالى አይደለ? የሰማይ ያክል እኳ ቢበዛም ከዛ አንተ መሀርታን ብትጠይቅ፣ ለወንጀል መሀርታን ብትጠይቅ፣ ወደ አላህ سبحانه وتعالى ከተመለስክ አላህ سبحانه وتعالى ምን አረጋለሁ አለ? غفرت لك እኔ ላንተ እምርሃለሁ ይላል አላህ سبحانه وتعالى። እሺ፣ እዚህ ይሄ አንድ መልእክት ነው ማለት ነው። ሌላው ቀጥሎ ምን ይላል? يا ابن آدم አንተ የአደም ልጅ ሆይ፣ يا ابن آدم አንተ የአደም ልጅ ሆይ፣ إنك አንተ እኮ لو أتيتني ወደ እኔ ብትመጣ፣ لو أتيتني ወደ እኔ ብትመጣ፣ بقراب الأرض መሬትን ሊሞላ በቀረበ ወንጀል ይዘህ ብትመጣ፣ خطايا ወንጀል፣ ثم لقيتني ከዛ እኔ ጋር ብትገናኝ፣ لا تشرك بي شيئا ነገር ግን لا تشرك بي شيئا ይላል። በእኔ ምንም ነገር ሳታጋራ ይላል። لا تشرك بي شيئا በእኔ ምንም ነገር ሳታጋራ፣ لأتيتك لأتيتك ማለት እኔም ወደ አንተ መጣ ነበረ፣ بقرابها እሷን በሞላ፣ مغفرة መሀርታን። رواه الترمذي وقال حديث حسن። ሁለተኛ ያነሳ ሀሳብ ምንድነው? የመጀመሪያዋን አብራርተናት ነበረ። የሁለተኛዋ ደግሞ ምንድነው? عفوا፣ ሐዲሱ ላይ አንድ መጀመሪያ ላይ የመጣውን ዘልየዋለሁ። قال الله تعالى ብሎ يا ابن آدم አንተ የአደም ልጅ ሆይ፣ إنك አንተ እኮ ما دعوتني አትለምነኝም፣ ورجوتني ከኔ እኮ አትከጅልም፣ غفرت لك ለአንተ ብምርህ እንጂ፣ على ما كان منك ካንተ ምንም ቢሆንም፣ ولا أبالي ይላል አላህ سبحانه وتعالى፣ ምንም አይመስለኝም አለ አላህ سبحانه وتعالى። ስለዚህ ምን አለ? يا ابن آدم ወደኋላ ተመልሼ ነው፣ عفوا የዘለልኩ ስለነበረ ነው። يا ابن آدم አንተ የአደም ልጅ ሆይ፣ إنك አንተ እኮ ما دعوتني አትለምነኝም፣ ورجوتني እኔን አትጠይቀኝም፣ غفرت لك ብምርህ እንጂ። ስለዚህ ከለመንከኝ እኔን ከከጀልከኝ እምርሃለሁ እያለ ነው አላህ سبحانه وتعالى። على ما كان منك አንተ ምንም አይነት ጥፋት ብታጠፋም፣ ولا أبالي ምንም አይመስለኝም ማለት አንተ አጥፍተህ ወንጀልን መሀርታ ጠይቀህ እኔ ብምርህ እኔ ምንም መሆነው ነገር የለኝም፣ ምንም አይመስለኝም፣ እምርሃለሁ እያለ ነው አላህ سبحانه وتعالى። እሺ፣ ከዛ ቀጥሎ ምንድነው ያለው? يا ابن آدم لو بلغت ذنوبك عنان السماء። يا ابن آدم ይህንን ያው ቀርተነዋል፣ ልድገመው። يا ابن آدم አንተ የአደም ልጅ ሆይ፣ لو بلغت ذنوبك ወንጀሎች ቢደርሱ፣ عنان السماء የሰማይ ጫፍ ቢደርሱ፣ أي أعلى السماء ማለት ነው። እሺ፣ የሰማይ ጫፍ ላይ ቢደርሱ ወንጀሎች ማለት ነው። ثم استغفرتني ከዛ መሀርታን ከጠየቅከኝ غفرت لك እምርሃለሁ፣ ምንም አይነት ወንጀል ብትሰራ እምርሃለሁ እያለ ነው አላህ سبحانه وتعالى። ስለዚህ ማንኛውም ሰው ምንም አይነት ወንጀል ይስራ፣ ሽርክም ይስራ፣ ምንም ይስራ፣ ወደ አላህ ከተመለሰ፣ አላህ سبحانه وتعالى ን ይቅርታ ከጠየቀ አላህ سبحانه وتعالى ምን ያደርገዋል? ወንጀሉን ይምረዋል ማለት ነው። አላህ سبحانه وتعالى ወንጀሉን ይምረዋል። ከዛ ቀጥሎ ደግሞ ምን ይላል? يا ابن آدم አንተ የአደም ልጅ ሆይ፣ إنك አንተ እኮ لو أتيتني بقراب الأرض خطايا መሬትን በሞላ ወንጀል ይዘህ ብትመጣ፣ ነገ አኼራ አላህ ፊት ስንቀርብ ማለት ነው። ወንጀል መሬትን የሞላ ወንጀል ይዘህ ብትመጣ፣ ثم لقيتني ከዛ እኔ ጋር ብትገናኝ፣ لا تشرك بي شيئا ነገር ግን መስፈርት አለው፣ በእኔ ምንም ሳታጋራ ከመጣህ፣ لأتيتك እኔም ወደ አንተ እመጣለሁ፣ بقرابها مغفرة እሷን በሞላ ማህርታ ይዤ እጠብቅሃለሁ ይላል አላህ سبحانه وتعالى። ሁለተኛው ደግሞ ለምንድን ነው يا ابن آدم لو أتيتني የሚለው? አንድ ሰው ማህርታ እስትግፋር ሳያደርግ ተውበት ሳያደርግ ቢሞት ወደ አላህ سبحانه وتعالى፣ ነገር ግን ምን አለ እዚህ ጋር መስፈርት የተቀመጠችው ምንድናት? ሽርክ ሳይሰራ ይላል። لا تشرك بي شيئا በእኔ ምንም ሳታጋራ። ስለዚህ በአላህ ምንም ሳያጋራ ሌላ ወንጀል ቢኖረውና ቢሞት አላህ سبحانه وتعالى ከፈለገ ነገ ያንን ወንጀል የሚያክል መሀርታ ይዞ ይጠብቀውና ይምረዋል ማለት ነው። ግን ሽርክ ያለው ሰው ግን አይምረውም። እዚህ ዱንያ ውስጥ እያለ መሀርታን ካልጠየቀና ወደ አላህ ሱብሓነሁ ወተዓላ ካልተመለሰ አላህ ሱብሓነሁ ወተዓላ አይምረውም ማለት ነው። رواه الترمذي وقال حديث حسن صحيح። ስለዚህ ይሄ ሐዲስ ምን ያስተምረናል? አደገኛ ሽርክ አደገኛ እንደሆነ ያስተምረናል ማለት ነው። ومن فوائد هذا الحديث፣ ከዚህ ሐዲስ ትምህርት ምንድን ነው? አላህ ሱብሓነሁ ወተዓላ ለሰው ልጆች ክብር እንደሰጠና አላህ ሱብሓነሁ ወተዓላ ሲያናግራቸውም يا ابن آدم፣ እናንተ የአደም ልጆች ሆይ እያለ አላህ ሱብሓነሁ ወተዓላ አናግሯቸዋል። ቁርአን ላይም ولقد كرمنا بني آدم ብሎ አላህ ሱብሓነሁ ወተዓላ ለሰው ልጆች እንዳከበራቸው፣ ጥሩ ቦታ እንደሰጣቸው ገልጾልናል። እሺ፣ ሌላው የምንማረው ምንድን ነው? አላህ ዱንያ ውስጥ እያለ አላህ ሱብሓነሁ ወተዓላ የሚለምን፣ ማህርታን የሚጠይቅ ሰው ካለ አላህ ሱብሓነሁ ወተዓላ ይሰማዋል፣ ይምረዋል። አላህ ሱብሓነሁ ወተዓላ የሚለምን፣ ከአላህ ሱብሓነሁ ወተዓላ የሚከጅል ካለ፣ ከአላህ ደግሞ ማህርታን የሚጠይቅ ካለ አላህ ሱብሓነሁ ወተዓላ ይቀበለዋል፣ ዱዓውን ይመልስለታል፣ ሁሉም ነገር ይሰማዋል ማለት ነው። ስለዚህ በህይወት እያለን አላህ ሱብሓነሁ ወተዓላ chance አለን፣ እኛ መለመን አለብን፣ ይቅርታ እንጠይቃለን፣ እስቲግፋር እናደርጋለን። አላህ ሱብሓነሁ ወተዓላ እንዲምረን፣ ወንጀላችንን ይቅር ብሎን እንዲቀበለን ማለት ነው ዱንያ ውስጥ እያለን። ስለዚህ ማንኛውም ወንጀል የሰራ ሰው አላህ ሱብሓነሁ ወተዓላን ማህርታን ይጠይቅ እንጂ አላህ ምን ያደርገዋል? ይምረዋል ማለት ነው። እሺ፣ ከዛ ደግሞ እዚሁ ደግሞ ምን ትማራላችሁ? አላህ ሱብሓነሁ ወተዓላ ወንጀላችንን ስለማረን ምንም አይመስለውም። ምን ብሏል አላህ ራሱ? ወላ ኡባሊ ብሏል። ምንም አይመስለኝም ብሏል አላህ ሱብሓነሁ ወተዓላ። እሺ፣ ሌላው ደግሞ የምንማረው ምንድን ነው? ሽርክ የሰራ ሰው ማህርታን ከጠየቀ፣ ወደ አላህ ሱብሓነሁ ወተዓላ እስቲግፋር ካደረገ ሽርኩ ምን ይሆናል ብለናል? ይማርለታል። እስቲግፋር ካደረገ ምን ይሆናል? ይማርለታል። ወደ አላህ ተውበት ካደረገ። ነገር ግን ሽርክ እየሰራ ሽርኩን ይዞ ከሞተ ግን አላህ ሱብሓነሁ ወተዓላ አይምረውም። ምክንያቱም እዚህ ጋር ነገ የውመል ቂያማ መሬትን የሞላ ወንጀል ይዘህ ብትመጣ لا تشركوا بي شيئا ያለው፣ በእኔ ግን ሳታጋራ ከሞትክ ከፈለኩ ይምርሃለሁ ብሏል። ስለዚህ ከሽርክ ውጭ እየሰራ ሰው ቢሞት አላህ ሱብሓነሁ ወተዓላ ከፈለገ ይምረዋል። ሽርክ እየሰራ የሞተ ግን አላህ ሱብሓነሁ ወተዓላ አይምረውም ማለት ነው። ሌላው እዚህ የምንማረው ምንድነው? ተውበት ሲያደርግ አንድ ሰው ማሟላት ያለባቸው መስፈርቶች አሉ። እነሱን እዚህ ጋር እሳቸው ጠቅሰውታል። የተወሰኑትን ኢንሻአላህ ጠቅሰላችኋለሁ፣ እሳቸው የጠቀሱትን ማለት ነው። ተውበት ሲያደርግ የሚጠበቀው መስፈርት አንደኛው الشرط الأول ምንድነው? ተውበት ለሚያደርግ ሰው፣ ወደ አላህ የሚመለስ ሰው الإخلاص፣ ኢኽላስ መኖር አለበት። ማለትም ተውበት ሲያደርግ ለአላህ ሱብሓነሁ ወተዓላ ብሎ መሆን አለበት። ለገንዘብ ሰው እንዲያየው መሆን የለበትም። እንደዛ ከሆነ አላህ አይቀበለውም። الشرط الثاني፣ የሁለተኛው የተውበት ምንድነው? الندم على ما حصل፣ ለፈጠረው ነገር፣ ለተከሰተው ነገር ቁጭት ሊሰማው ይገባል። መቆጨት አለበት ነው። الشرط الثالث፣ ሶስተኛው መስፈርት ምንድነው? الإقلاع عن المعصية التي تاب منها፣ ከዛች ተውበት ካደረጋት ወንጀል መተው አለበት ማለት ነው። ያቺ ሲሰራት የነበራትን፣ ለምሳሌ ዝሙት እየሰራ ከነበረ ተውበት ካደረገ ያችን ዝሙት ምን ማድረግ አለበት? ስራዋን ማቆም አለበት። ሶስተኛው መስፈርት ይሄ ነው። አራተኛው መስፈርት ደግሞ العزم ألا يعود፣ አልመለስም ብሎ ቁርጠኛ መሆን አለበት። ወደዛ ወንጀል አልመለስም ብሎ ቁርጠኛ ይሆናል። ለወደፊቱ አያውቀውም። ገባችሁ አይደለ? ለወደፊቱ ተሳስቶ አሁንም ሸይጣን አሳስቶት ሊሰራው ይችላል። እሱ ግን በዛን ሰዓት ተውበት በሚያደርግበት ሰዓት ቁርጠኛ ሆኖ ሁለተኛ አልሰራውም ብሎ ወደ አላህ ይመለሳል ማለት ነው። الشرط الخامس፣ አምስተኛው መስፈርት أن تكون التوبة وقعت وقت قبول التوبة። አምስተኛው መስፈርት ምንድን ነው? ተውበት የተከሰተው መቼ መሆን አለበት? አላህ ሱብሓነሁ ወተዓላ ተውበትን በሚቀበልበት ሰዓት መሆን አለበት። ለምሳሌ ፀሐይ በምዕራብ ከወጣች በኋላ ተውበት ቢያደርግ ምን የለውም? ትርጉም የለውም ማለት ነው። በምዕራብ ከወጣች በኋላ ተውበት ቢያደርግ አንድ ሰው ትርጉም የለውም። አላህ ሱብሓነሁ ወተዓላ ስራውንም ምን አያደርገውም? አይቀበለውም ማለት ነው። ስለዚህ እነዚህ የተውበት መስፈርቶች ናቸው። አርበዑነ ነወዊያ 42ቱ ሐዲሶች እዚህ ጋር አለቁ ማለት ነው። ኢንሻአላህ እንቀጥለዋለን። አሁን 42ቱ ሐዲሶች ግን እዚህ አልቀዋል። አሁን ቀጣይ ስምንቶቹን ሐዲሶች እንቀራቸዋለን። ዛሬ እንዳልኳችሁ አርበዑነ ነወዊያን እንጨርስና ከዛ በኋላ ወደ እንትን እንሄዳለን። ወደ ተቀረው ሽሩጡ ሰላ ብቻ እንቀራለን ማለት ነው። ሽሩጡ ሰላን ብቻውን እየቀራን እንጨርሰዋለን ኢንሻአላህ። ለዛሬ እዚህ እናቆማለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።